በዚህ ቪዲዮ ላይ አንድ አቅራቢ የመንግስት መስሪያ ቤቶች ባወጡት ጨረታ ላይ እንዴት መመዝገብና መወዳደር እንደሚችል እንመለከታለን። በመጀመሪያ አቅራቢው መለያውንና password ኡን በማስገባት ወደ eGP system login ማድረግ ይኖርበታል። Login ካደረግን በኋላ የመንግስት መስሪያ ቤቶች ያወጧቸውን ጨረታዎች ለማግኘት ከላይ ከሚገኙት ሜኖች ላይ tenders የሚለውን መጫን ይኖርብናል። Tenders የሚለውን በምንጫንበት ጊዜ የመንግስት መስሪያ ቤቶች ያወጧቸውን የጨረታዎች ዝርዝር ማግኘት እንችላለን። ከዛም በተጨማሪ ከላይ የምናገኘው ባር ላይ ምን ያህል active የሆኑ ጨረታዎች እንዳሉ፣ ዛሬ publish የተደረጉ ወይም ደግሞ ማስታወቂያዎቹ ዛሬ የተለጠፉ ጨረታዎች ምን ያህል እንደሆኑ፣ ዛሬ የሚዘጉ ጨረታዎች ምን ያህል እንደሆኑ፣ ዛሬ የሚከፈቱ ጨረታዎች ምን ያህል እንደሆኑ፣ እንደዚሁም በ eGP system ላይ publish የተደረጉ ጨረታዎች ብዛት ምን ያህል እንደሆነ እዚህ ጋር መረጃዎቹን ማግኘት እንችላለን። አቅራቢው መወዳደር የሚፈልግበትን ጨረታ ከመረጠ በኋላ በጨረታው ላይ click ማድረግ ይኖርበታል። ጨረታውን click አድርገን ከከፈትነው በኋላ የጨረታ invitation ኑ ወይም የማስታወቂያውን ዝርዝር መረጃ ማግኘት እንችላለን። በምትመለከቱት ገጽ ላይ የጨረታውን ዝርዝር መረጃ የያዘ የ package information፣ የ lot information፣ source of fund፣ eligibility requirement፣ eligibility document፣ bid security amount እንዲሁም bid security type and terms and condition ኦች ካሉት እነሱንም ጨምሮ አቅራቢው ዝርዝር የጨረታውን መረጃ ማግኘት ይችላል። የጨረታውን ዝርዝር መረጃ ካገኘ በኋላ በዚህ በምትመለከቱት ገጽ ላይ አቅራቢው ሁለት አይነት feature ኦችን መጠቀም ይችላል። የመጀመሪያው bookmark የምንለው ነው። Bookmark የምንለው supplier ኡ ወይም ደግሞ አቅራቢው በዚህ ጨረታ ላይ register ከማድረጉ